ሳውዲ አረቢያ ነበረ የምኖረው። ትንሽ ህፃን ልጅ ይታመምብኛል ብዙ ጊዜ።
መኩሪያ ወይ ሳሚ መስታ እባላለሁ። ምርጥ ባለሙያተኛ ነኝ። ልብስ ልክ የዛሬ ወር አንድ ሳምንት ነው ነፃ የወጣሁትኝ። የ14 ዓመት ኮተት እዚህ ቤት በታወጀው አዋጅ ነቅሎ ወጣ።
ኮኮቤ በለጠ እባላለሁኝ። ከዱከም ነው የመጣሁት።
ስሜ ወንደሰን ጌታሁን ይባላል። እዚህ ውስጥ ካሉ ሰዎች ብዙዎቹ ሊያውቁኝ ይችላሉ። ምናልባት
ትዕግስት እባላለሁ። 2010 ላይ ከባህር ዳር ሆስፒታል refer ወደ ጥቁር አንበሳ ተጽፎልኝ አንገቴ ላይ እንቅርት ነበረ።
የሆነልኝ ነገር ባለፈው ሻሸመኔ ኮንፈረንስ የነበረ ጊዜ አዲስ በረከት ወደ ቤት ይገባል አልከኝ።
ስሜ ዛህራ መሀመድ ነው የምባለው። ከአዳማ ነው የመጣሁት። በ2011 ሳሪስ ያለ ጊዜ መጥቼ ነበረ። ለምንድን ነው የመጣሁት? እግሬን በጣም ያመኝ ነበር።
ስሜ ሄኖክ ዶተን ይባላል። እዚህ ቤት ስመሰክር ሁለተኛ ነው። በፊት በዛኛው ቤት መስክሬ ነበረ።
እኔ ሼህ ተክሉ እባላለሁ። የሆነልን ይሄ ልጅ ከተጸነሰበት ጊዜ ጀምሮ በጣም ትልቅ ፈተና ውስጥ ያለፈ ልጅ ነው።
ብዙ ነገር ተደርጎልኛል ከራሴም ጀምሮ። አንድ ጊዜ ወጣ ብዬ ወደ ውጭ ስመጣ እዚህ ጋር የሆነ ነገር አብጦብኝ ነበር።
ስሜ ዘነቡ ታደሰ እባላለሁ። አገሬ ወሊሶ ነው። አሁን የመጣው ሰበታ ፉሪ ነው። ልጅ የለኝም እኔ።
አሰፋ ተስፋ ይባላለሁ። የምኖረው በምዕራብ ሸዋ ነው። ነቢይ እዩ በዚህ ቦታ ይህንን ቤተ ክርስቲያን ሲሰራ በ82 እዚህ ሰፈር ነበርኩ።
2 ዓመት ተኩል ምናምን ነበር ልጁ በዛ ሰዓት በሚታመም ሰዓት እዚህ መጥቼ ብዙ ጊዜ ይታመማል፣ ሆስፒታል ወስዷለሁ፣ ግን ምንም አማራጭ የለኝም ነበረ።
ከገዛ ከባለቤት ግቢ ላይ በእኔ ላይ ሲያስተበትቡ የነበሩ ሰዎች እጅግ በጣም በብዙ አይነት መልኩ አንተን ሲያስጨንቁ የነበሩት ለቀው ይሄዳሉ፣ አንተ በክብር ትኖራለህ አለኝ።
ጌታን አላቅም ነበረ። እኔ 2010 ጫት እቅማለሁ፣ እንደገና ደግሞ አጨሳለሁ፣ እጠጣለሁ ከ87 ዓመተ ምህረት ጀምሮ ማለት ነው።
እኔ ያሳለፍኩት ነገሮች በጣም ከባድ ናቸው፣ አስቸጋሪ የሆኑ። ከ6 ዓመት በላይ በሽታ ተይዤ አንዴ ሪህ ነው ይሉኛል፣ አንዴ ሌላ ነገር እየተባለ እግሬን ነበር የሚያመኝ የነበረው።
እህቴ በጌታ ናት። እዚህ መጥቼ እንደምድን ሁሌ ትነግረኝ ነበር። እኔ ደግሞ እቃወማት ነበር፣ አልፈልግም ነበር ወደዚህ መምጣት፣ ምድንም አይመስለኝም ነበር። ይሻልላትም እንጣላ ነበር ሁልጊዜ። ከዛ በቀጠሮ ሆስፒታል ትወስደኛለች።
በንጋታው ኮንፈረንሱ አለቀና እዚህ መጣን። Anointing ከእጅ ስቀበል ይህ አዲስ ዓመት ሳይገባ አዲስ በረከት ወደ ቤት ይገባል አልከኝ።
ሶስት አራት ሱሪ ነው የምለብሰው፣ ሶስት ካልሲ፣ በላዩ ላይ ሸራ ጫማ ተደርጎ ነው ቢሮ የምሄደው። እግሬ ያብጣል፣ ይሄ ጉልበቴ ያብጣል። ቁጭ ማለት አልችልም፣ ፎቅ መውጣት አልችልም። በጣም ነው የምሰቃየው።
Anointing oil ከዚህ ወስጄ ሐኪም ነኝ፣ የሕክምና ባለሙያ ነኝ። የሚቆረጥ የጡት ካንሰር ተፈውሶ ነበረ። እሱም መስክሬ ነበረ።
3 ወር ሲሆን እኛ ለክትትል ሆስፒታል ሄድን ማለት ነው። ሆስፒታል ስንሄድ ያው የኛ ሆስፒታል ትልቅ ሆስፒታል ነው። ሲመረመር ልጁ ከማህፀን ውጭ ነው ተባለ።
ወጥቶ እኔ እዚህ አልመጣምም ነበር፣ ግን በቤቴ ነው ዝም ብዬ ጌታን ባካርጌ እከታተል ነበር ጌታን። እና እዚህ ጋር ወጥቶ ሰዎች search አድርገው ኮምፒውተር ላይ አይተው ሊቀየር ነው ወደ ካንሰር አሉኝ።
6 ዓመት ሙሉ ልጅ አጥቼ በቃ ያልሄድኩ ቦታ የለውም። ከሱ ጋር እንጣላለን። አውቀሽ ነው መድኃኒት እየወሰድሽ ነው ይለኛል እሱ።
ንፋስ ስልክ አውራጃ ሳሪስ የሚባል እዚህ አሁን ጣቢያ ያለበት ቦታ በወጣትነት ዘመኔ እሰራ ነበር። በዛን ሰዓት ፖሊስ ነበርኩኝ። የዚህን ታሪኩን ሁሉን ነገር ያለውን ሁኔታ አውቃለሁ። እግዚአብሔር ከፍቶ ይህንን ቦታ በዚህ አይነት ሁኔታ ስለሰጠው፣ በዚህ አይነት ሁኔታ እዚህ ቦታ ይህንን ቤተ ክርስቲያን ስለሰራ ለእግዚአብሔር ክብር ምስጋና እንድናቀርብ እፈልጋለሁ።
የሆነ ሰው አጋጣሚ ቤታችን ቻናል ይበላሽና ቻናሉ ሲቀየር Christ Army የሚል church ይመጣል እና ብዙ ሰዎች ሲፈወሱ አያለሁ።
አሁን እዚህ ከመጣኝ በኋላ አንድ ወር ባልሞላ ጊዜ ነቅለው ወጡ። በአንድ ወር ባልሞላ ጊዜ ቻው።
እድሜም በሙሉ በዛ life ውስጥ ነው ያለሁት። ቁጭ ብለን ከባለቤቴ ጋር እየቃምን ቲቪ ስጎረጉር ያንተን አጋጣሚ አየሁኝ።
ሐኪም ቤት ሄጃለሁ፣ መፍትሄ አላገኘውም። ጠንቋይ ቤት፣ ደብተራ ቤት ያልሄድኩበት ቦታ የለም። ጸበልም ሁሉም ጋር አዳርሼ ሊሳካልኝ አልቻለም።
እዚህ ደግሞ ሲኖር ይዛኝ ትመጣለች። ሁሌ ብቃወማትም ታመጣኛለች። እየተጣላን ክትትሉን ጨረስኩ። በአቋራጭ ደግሞ እዚህ እንመጣለን። ዘይቱን ቀባችኝ። እምቢ ስላልኳት ሕክምናውን አላቋረጥኩም ነበር። የአልጋ ቀጠሮ ተሰጠኝ።
ምን ለመደረግ?
ኦፕራሲዮን ሊሰራ እንቅርት ነው።
ማታ 3 ሰዓት ላይ ስልክ ተደወለልኝ።
በዛችሁ
የዛን ዕለት ማታ እዛ የሆነ ገንዘብ ተለቀቀልኝ። መኪና ገዛሁኝ፣ ይዤ መጣሁ።
ብዙ ብርድ ልብስ ተደራርቦ እሱ አይሞቀኝም። በቃ ብዙ ሰቃይ ነበር። ብዙ ሐኪም ሄጄ ብር ጨርሻ መጨረሻ አንድ ጎበዝ ዶክተር ነው ተባለና አዳማ መጣ ተብሎ ሄድኩኝ። ሲሄድ ለአንዳንድ እግርሽ አቅም ካለሽ 200-200 ሺህ ብር ከፍለሽ በ400 ሺህ ብር እዚህ ውስጥ ፕላስቲክ ይገባል፣ እንደ ልብሽ መራመድ ትችያለሽ አለኝ።
እጄ መድኃኒት እንዲሆን ጸልይልኝ አልኩ። ሐኪም ስለሆንኩ ብዙ ቦታ ለስራ ስለምችል ብዬ ነበርና እግዚአብሔር ተናገረና አስገርምሃለሁ አልከኝ። አሜን ብዬ በእምነት ተቀበልኩ ማለት ነው። ከዛ በኋላ ያንን ቃል ከያዝኩ በኋላ ወደ ስራ ልገባ ስል ጌታ ትልቅ የሕክምና ማዕከል ሰጠኝ ማለት ነው ለራሴ።
ከማህፀን ውጭ ስለተባለ በቃ ቶሎ ብሎ ኦፕሬሽን ይደረግ ወደ ፖሊስ ሆስፒታል ተላክን ማለት ነው። እኔ ፖሊስ ነኝ። እዛም ስንሄድ ወገኖቼ ሰይጣን ሲመጣ እኮ ባዶ በሆንክበት ሰዓት ላይ ነው የሚመጣው። በዛን ሰዓት ላይ even በግል እንኳን መታከም አንችልም ማለት ነው።
ምንድን ነው ብዬ ስዊድን ነው ደርሼ የወጣሁትና ምንድን ነው ይሄ ነገር እንደው ብዬ በጣም ስጨነቅ እዚህ ቤት የምትመጣ ልጅ ዘይት ሰጠችኝ። Anointing ኡን ስቀባው ውጥ ብሎ እንደ ደምና እንደ ጥንፋፊ ነገር ተቀላቅሎ ፈሰሰኝ። በጣም ገረመኝና በቃ ይሄን ነገር ስጭኝ ብዬ ስል ልጅቷ እየመጣች እየመጣች ትቀባኛለች። ስትቀባኝ ዳንኩ፣ ተፈወስኩ።
እኔ መድኃኒት የወሰድኩኝ አይደለም፣ ተለያይተን ነበረ ተጣልተን እዛ ሳሪስ አቦ church ነበረ ሄጄ ዘይት ወሰድኩኝ ከሱ ጋር ወስጄ የዛሬ 2 ዓመት ገና ወር አልቅሼ እግዚአብሔር ሆይ ይሄ anointing oil እኔ ውስጥ ልጅ እንዲሆን ብዬ በቃ በአንድ ቀን ግጭት ታረኩኝ ላይ። ከዛ ገና 19 ታመምኩኝ። ማታ ወደ 7 ሰዓት ላይ ባጃጅ ይዞ መጥቶ እኔ ወሰደ ሐኪም ቤት። እኔ በቃ የልጅ ብዬ የለቀስኩኝ አሁን በቃ መሞቴ ነው ብዬ የዶክተር ነገርኩኝ። አንቺ እኮ አሁን ነፍሰ ጡር ነሽ አለኝ።
ሳሪስ አቦ በነበረበት ሰዓት እንግዲህ እግዚአብሔር በባዶ ላይ መስራት ይችላል። በየት አጋጣሚ ነው እዛ church ሄጄ ይህንን anointing ወስጄ የምጠቀመው ብዬ ገባንና ያንን anointing ወሰድንና ወደ ቤታችን ሄድን። ይዤ ሄድኩኝ። ያንን anointing oil ወስጄ ሄጄ አጋጣሚ እኔ የምሰራው ጥቃቅን ስፌት ውጪ ላይ ነው የምሰራው።
ሲፈወሱ እያየሁኝ በጣም ኧረ ጌታ ብዬ ሁሌ ቲቪውን እጄን እያስነካሁኝ ኧረ የኔንም ልጅ ፈውስልኝ እለዋለሁ። 15 ቀን ጤነኛ ይሆናል፣ 15 ቀን ያመብኛል። ኦክሲጂን ነው የማሰጠው ለልጁ ብዙ ጊዜ ወስጄ ማለት ነው። ከዛ ብዙ ሰዎች ዘይት ጸለይበት እያየሁኝ ብዙ ሰዎች ሲፈወሱ አየሁኝ።
በክብር ትኖራለህ። ያው በክብር እየኖርኩ ነው። ከዛ ባሻገር ሶስት ነገር በህይወት ይሆናል ያለኝን ነገር ደግሞ አንዱ ሆኗል እና ቤቴ ላይ በጣም የምፈልገው ነገር ነበረ፣ ቆንጆ ነገር። ወደ አንተ የሚደወልልህ ስልክ አለ፣ አንተ የምትደውለው አለ ያለኝ እና ከአንድ ወዳጄ ጋር እንደዚህ ያለን ሰላምታ ብቻ ነው ያለን፣ ምንም አይነት ጥልቀት ነገር የለንም። እና የራሴን ስራ promote ሳደርገው ለሱ አንተ ለምን ወደ እኔ አትመጣም አለኝ። ከዛ እሺ እመጣለሁ አልኩትኝ። ከዛ እንደውም እነዚህ እነዚህ ነገሮች ፈልጋቸው ነበር አልኩትኝ እና እነዛ ነገሮች ለመውሰድ እኔ አቅም የለኝም ነበረ በወቅቱ። ከዛ በኋላ ነብይ እዩ የተናገረኝ ነገር ትዝ አለኝ። በቃ ራሱ ደውሎ ይጠራኛል አልኩኝ። እነዚህ ነው የምትፈልገው አለኝ። አዎ ይሄንን ፈልገው አልኩኝ። እውነት ነው የምላችሁ ሳምንት ባልሞላ ጊዜ ውስጥ ጥቂት ሺህ ብሮችን የከፈልኩትኝ ግዙፍ የሆነ በቃ መክፈል ማልችለው ብዙ ሺህ ብሮችን እቤቴ ውስጥ ገባ።
ያንተን ሳይ እንዴ አልኩኝ፣ ኧረ ይሄንን ካራቲስትማ ሄጄ ማየት አለብኝ አልኩኝ። እሱ ይስቅብኛል። በቃ ውጋት ሆንኩበት። ብር ስጠኝ ካልሄድኩኝ በቃ ይሄንን ካራቲስት ሄጄ ማየት አለብኝ፣ እሱ ጋር መሄድ አለብኝ። አነሳና ብር ሰጠኝ። ብር ሲሰጠኝ ፕሮግራሙን በደንብ ያስኩኝና እህቶቼን፣ ሁለት እህቶች አሉ፣ ይዣቸው ኑ እንሂድ ብያቸው ከማዘር ተደብቀን መጣን። እዛ እንደመጣን ውጪ ላይ ነው ተገለገልንና ሄድን። ከሄድን በኋላ በቃ አዳር ነው ውስጥ የሚገባው፣ በቃ እዩም ማግኘት አለብኝ እኔ ማለት ጀመርኩ።
ሁሌ ያመኛል። ማስታገሻ መድኃኒት ሲወስድ ለተወሰነ ጊዜ እረፍት አገኛለሁ። ከዛ ያመኛል። በመጀመሪያ ደረጃ ታክሲ ሹፌር ነበርኩ። እዛ ላይ ነው ህመሙ የጀመረኝ። ከዛ ህመሙ ሲያስቸግረኝ ታክሲውን ሸጬ ወደ ሆቴል ገባው። ሆቴልም ላይ አልተሳካልኝም። ሰኔ 9 ኮንፈረንስ ነበረ እዚህ፣ ሮብ ቀን ነው ኮንፈረንሱ በ9፣ እኔ በ10 ሐሙስ ቀን ልጄንም ባለቤቴንም ይዤ እዚህ መጣሁ። ስመጣ እቃ ሲሸጥ የተረፈኝ 2500 ብር ነው ኪሴ ውስጥ ያለው። ኪራይ እየደረሰብኝ ነው። ስራ ብዙ ጊዜ አቁሜያለሁ። የቤት እቃዬን ሸጬ ጨርሻለሁ። ጎዳና ልቀር ነው በቃ እነሱን ጥዬ መሄዴ ነው አልኩና በዚህ መሀል ላይ ያችን 2500 ብር ከኪሴ አውጥቼ 500ን ዛሬ እናጥፋት ከየትም ፈልጌ የቤት ኪራዩን እከፍላለሁ 2000 ይቀመጥ አልኩና እዚህ መጣን። ሰኔ 10 እዚህ ውለን ዘይት ፈልጌ በቃ እግዚአብሔር በዚህ ያድነኛል ከፈለገኝ፣ ያለበለዚያ ብሞትም ችግር የለም አልኩና ገባን።
ዘይቱን ስቀባ ከቀን ወደ ቀን ከቀን ወደ ቀን እየቀነሰ መጥቶ ጠፋ። የለም የለም፣ በቃ የለም።
የለም።
በአቋራጭ ዳንኩ። ወረፋዬ ሳይደርስ ያልጋ ቀጠሮ ሳይደርስ ከዛ ቀጠሮ ይዤ ወደ ባህር ዳር ተመለስኩ። ሆስፒታል አልጋ ቁጥር ደርሶኝ ተደወለልኝ፣ ግን የለም። በቃ አሁን እንደዚህ ነው።
እንዴት ደስ ይላል!
በረከት ወደ ቤት ይገባል አልከኝ። በጣም በአጭር ጊዜ ውስጥ አልከኝ። ከዛ ኮንፈረንሱ ቅዳሜ ዕለት አለቀ። እሑድ ዕለት እዚህ መጣ። Anointing ከእጅ ልክ ስቀበል ይሄ አዲስ ዓመት ሳይገባ አዲስ በረከት አለ አልከኝ። የዛን ዕለት ማታ ስልክ ተደወለልኝ። ከዛ ገንዘብ ተለቀቀልኝ ከማልጠብቀው ቦታ።
ይህ ምስክርነት ቤታችሁ ላይ ይደገማል። ከማትጠብቁት ስፍራ የእናንተ ነገር ይለቀቃል።
ከዛ እሑድ ዕለት እዚህ anointing ስቀበል የዛን ዕለት ማታ 3 ሰዓት ላይ ነው የተደወለልኝ።
እዛው ቁጭ ብዬ ነው የወሰንኩት። በኢየሱስ ክርስቶስም እግሬ surgery አይሆንም፣ ፕላስቲክም አይገባ፣ ጌታ ሆይ አንተ የት ሄደህ ነው ብዬ ስፖርት ልስራ፣ መንገድ ልሂድ፣ ይሄን ብቻ ወስንልኝ አልኩት። ወተት ጠጪ፣ መንገድ ሂጂ፣ ስፖርት ስሪ፣ በተረፈ ከጊዜ በኋላ ትቀመጫለሽ ቤት አለኝ። እኔ በእምነት ትቼ ወጣሁ። ከዛ አንድ እህት ነበረች እዚህ እናንተ ጋር መታ የተመለሰች፣ ባክሽን እዛው ስጅኝ አልኳት። ይዛኝ ስትመጣ ይሄ እግሬ በጣም አብጦ እየደገፈችኝ ነው ከመኪና ሁሉ ስወርድ በጣም ተቸግሬ ማለት ነው። ከዛ ሩቅ ነው የተቀመጥኩት፣ አንተ ያለህበት ጋም አልደረስኩም። ዘይቱን ገልጬ ሱሬን አሸው።
አስገርማለሁ ካልክኝ ጊዜ ጀምሮ የምኖረው የግርምት ኑሮ ነው። እኔ ጋር የሚመጣ የሚታከሙ ሰዎች ብዙ በሽታ ያለባቸው ይፈወሳሉ። ልጅ ማትወልድ ሴት መውለድ ጀመረች። አንድ ብቻ ሳይሆን ብዙና እገርማለሁ። በቃ የእሱ ቤት መድኃኒት ነው ይባላል። ከክብር ወደ ክብር ትሻገራለህ ካልከኝ በኋላ በቃ ሁሉ ነገር ከክብር ወደ ክብር ነው። በፊት በእግሬ ነበር የሚሄደው። ጌታ የሚገርም መኪና ሰጠኝ። ተቀጣሪ ሐኪም ነበርኩኝ። አሁን ብዙ ሰዎችን ቀጥሬያለሁ።
እግዚአብሔርን አክብሩት። ሃሌሉያ።
ፖሊስ ስንሄድ ፖሊስም ታየ፣ ሁሉም ነገር ሲታይ አሁንም ማህፀን ውስጥም የለም፣ ትንሽ ማህፀን ዳር ላይ ትንሽ ጥቁር ነገር ትታያለች፣ እቺ ኦፕሬሽን ትደረግ ተባለ። ማክሰኞ ዕለት ነው የሄድነው፣ ለሮብ ቀጠሩ። ሲቀጥሩን አሁን ግራ ገባን። ግራ ሲገባን እንግዲህ ኦፕሬሽን ሊደረግ ነው። ተመለስን ወደ ቤት። ወደ ቃሊቲ ነበር የምንገባው። ግንቦት ነው 2012 ኮሮና ነው። በዛን ሰዓት ላይ church ሁሉ ተዘግቷል። ሄድኩኝ፣ ጥበቃ በር ላይ ቁጭ ብሏል። ወንድሜ ያልኩ መግባት ፈልጋለሁ። ምን ፈልገህ ነው? በጣም ተቸግሬያለሁ አልኩት ማለት ጥበቃው ግባ አለኝ። እዛኛው church ገብቼ እንደዚህ አልኩኝ፣ እግዚአብሔር ሆይ የያዕቆብ አምላክ የነ አብርሃም አምላክ ትላንትና የምትሰራ ዛሬም በነ ኢዩ አምላክ የምትሰራ እግዚአብሔር። ምክንያቱም እኛ አሁን ኦፕሬሽን ተደርጎ even አይደለም ኦፕሬሽን ለማድረግ ቤታችን እንኳን እግዚአብሔር ነው የሚያውቀው ማለት። አሁን ገባሁኝና አፈር እንደዚህ አፈስኩኝ። አፈር አፍሼ እግዚአብሔር አንተ ትሰራለህ፣ በባዶ ግንባር ላይ አፈር ተቀብቶ ዓይን የሰጠው አምላክ ዛሬም ይሄ ልጅ በቦታው ትመልሳለህ። በነቢይ እዩ ላይ የምትሰራ አምላክ ልጄ ኦፕሬሽን አይሆንም አምናለሁ። ሰይጣን ግራ ይገባው አሳፍራለሁ፣ መድረክ ላይ ቆሜ መሰክራለሁ ብዬ ገባሁኝ። አፈሩን ወስጄ እዛው ከበስተጀርባ ምናምን ቀባሁኝ።
እኔ እዚሁ አካባቢ ቅርብ ነኝ። እየተደበቅኩ ነው የምሄደው ከባለቤቴ። እሱ በኦርቶዶክስ ስር ነው ያለውና አያምንም። ብዙ ነገሮች አሉ በዙሪያችን ማህበር ምናምን ምናምን ማህበራዊ ኑሮ ያንን ጥሼ ለመውጣት ሁልጊዜ ግን ጭንቅላቴ ይከሰኛል። ከጌታ ወጥቼ በጌታ አድጌ የጌታ ልጅ ሆኜ ዘምሬ ምናምን እያልኩ ሁሌ በቃ ቁጭት ይለኝ ነበረና እጸልያለሁና አሁን ራሴ መጣው ተደብቄ ራሴ መጣውና ዘይት ተቀባው ዳንኩኝ። አሁን ምንድን ነው ባለቤቴ ለምን ሆስፒታል ጠላች ሲል የልጅነቴ ኢየሱስ እየፈወሰኝ ነው ያለው አይሆንም ብዬ እምቢ አልኩ። ደግሞ እንዲህ አይነት ታሪክ ውስጥ ገባሽ ሲለኝ አዎ በቃ አሁን ጊዜ ያለው ለሁሉ ነገር ብዬ ዝም ብዬ ተቀመጥኩ። ስቀባ እኔ ተፈወስኩ። በተራው እሱ አሁን በቀደም ታመመ። ልክ ከውጭ ሲመጣ አመመው። ሐዋሳ ሊሄድ እዚህ በረደኛልና ወጥቶ ሲመጣ poison ነው ተብሎ በጣም ታመመ። አሁን እኔ መጣስ መውጣት ሆኖልኝ እዚህ መምጣት ጀመርኩ። ያመጣኝ ግን እሱ ነው። የሚገርማችሁ ነገር ሩቅ ቦታ እየሄድሽ ብሬን አትጨርሺ፣ እዚህ ጋር እዩ የሚባል ሰርቷል፣ እሱ ጋር ግቢ ነው ያለኝ። መንፈሳችሁ አንድ ከሆነ እዛ ግቢ፣ ለትራንስፖርት እየሄድሽ ቤቴ ብሬ እንዳያልቅ እዚህ ጋር ተሰርቷል አይቻለሁ ሲደባደቡ ሂጂ እዛ ቤት አለኝ። እችን ነው የምፈልገው፣ በቃ መንገድ ተከፈተልኝ ብዬ ቀጥታ እግዚአብሔር ወይ እንዳገለግል ደግሞ በሮችን ከፈትል ነበረ።
ከዛም በኋላ ያንን anointing ይዤ ሄጄ አጋጣሚ ስራ በምሰራበት ጊዜ ስፌቷ ላይ ቁጭ ስል ውጪ ነው የምሰራው። እንግዲህ እንደነገርኳችሁ ቀድሞ ፖሊስ ሰራዊት ነበርኩኝ። አሁን በስራ ላይ የለውም። ይሄን ያህል ዓመት ብዙ ችግሮች፣ ብዙ ተግዳሮቶች መሀል እግዚአብሔር አሳልፎኛል። በምቀመጥ ሰዓት ተቀምጬ መነሳት ያቅተኝ፣ ወገቤ፣ እግሬ ከዛ መታዘዝ አቃተኝ። አንድ ቀን ስራ ላይ በጭራሽ መነሳት መቀመጥ አቃተኝ። ምንድን ነው ብዬ እንደምንም መኪና አሸክመን ነው የምንገባ፣ የስፌት መኪና። ያንን anointing ገባሁና እየጸለይኩኝ መቀባት ጀመርኩ። በቃ እንዲህ መራመድ፣ ሽንት ቤት መቀመጥ በቃ ተሳሰረ ወገብ። ያንን anointing ወገቤን ተቀባው። በተለይ ወገቤ ቀና ማለት አልችልም፣ ተቀባው። ከዛን ሰዓት በኋላ ፈውስ ሆነልኝ።
በዛን ሰዓት በቃ ዘይቱን በምን አጋጣሚ ላግኘው፣ ለመምጣትም አቅሙ አልነበረኝም። ወደዚህ ሀገር ሰው እንዲልክልኝም በጣም ተማጸንኩኝ እና አክስት ነበረችኝ እዚህ ሀገር። አክስቴ የሆነ መድኃኒት አለ እንደዚህ እንደዚህ የሚባል ቦታ ሂደሽ ሳሪስ አቦ ነው እና እዛ ሂደሽ ላኪልኝ ብዬ እላታለሁኝ። ከዛ እንደ የምን መድኃኒት ነው ምናምን ስትለኝ የእስልምና እምነት ተከታይ ስለሆንኩኝ እንትን እንዳትለኝ ብዬ አሰሬ ታማ ነው እና የሆነ መድኃኒት በቲቪ አይታ ስለሆነ ካልመጣልሽ ብርሽን አልሰጥሽም ብላኛለች ስላት አይማ እንዴት አለችኝና በጣም ሳቀችብኝ። አክስቴ አጠገብ የምትኖር አማኝ ስለነበረች በቃ ሚሚን ይዘሻት ሂጂ እሷ ታውቋለች አልኳት። ከዛ ሚሚ ኧረ ችግር የለውም እንዴ ለእሷ እኔ ደግሞ ለእሷ ደውዬ ሚሚ ልጄ ስለታመመብኝ እንደዚህ እንደዚህ ብያታለሁኝ እንደምንም ብለሽ ላኪልኝ ስላት ምንድን ነው ይሄ ምናምን እያለ ብዙ ሰው መፍራት ጀመረ እና አይነቱ ላይ እንትን አለው ስዕል ስላለው ምንድን ነው ምናምን እያሉ እንትን ማለት ሲጀምሩ አክስቴ በቃ ቂቤ አንጥሪና አልኳት፣ ቂቤው ስር ከተሽ አሽገሽ ላኪልኝ አልኳት። ስላት ጊዜ እንዴ እንዴት እንደዚህ ሊሆን ይችላል ስትለኝ እሺ በቃ ለሚሚ ስጫትና ሚሚ እነግራታለሁ። ሚሚ አልኳት ቀስ ብለሽ ፎቶን ሳትገነጥ ቀስ ብለሽ አንሺውና በገስጤር ጠቅልለሽ ላኪልኝ አልኳት።
እሺ ብሎ ወደ ሳውዲ ሊመለስ ሲሉ በቃ ዘይቱን ቀስ አድርገህ ስጪልኝ ወስደሽ አየር ጤና ላይ ስላት ኧረ እሺ ብሎ አይወስዱልኝም አለ። ልጁን ብለምን ባለቅስ አልሰማም አለኝ ሲለኝ ቀምሰሽ አሳዩ በቃ አልኳት። እጅሽ ላይ አድርጊና ቀምሰሽ አሳዩ፣ ምንም መድኃኒት ነው ሌላ ነገር አይደለም በይው አልኳት። ከዛ እንደምንም ለምኜ ልጁ የትራንስፖርት ሰጥሃለሁኝ ኤርፖርት መጥቼ እቀበልሃለሁ እኔ ምናምን ብዬ እሺ አለ፣ አመጣልኝ። በሶስተኛው ቀን እቤት አስቀመጥኩትና በቃ ጌታ እውነት ይሄ ነገር ልጄን ይፈውስልኛል ብዬ አስቀመጥኩት ቲቪ ላይ። በሶስተኛው ቀን ትንሽዬ ጁስ ነገር ገዛሁኝና ለልጄ ሰጠሁት። ልጄ ልክ እንደወሰደ 2 ደቂቃ አልተቀመጠም፣ ተንፈራፈረ። የሌለ ባህሪ ያሳየ፣ ሆዴ ሆዴ ይላል። ከዛ ወስጄ ሽንት ቤት ውስጥ አስቀምጠው በጣም የሚገርም ነገር ነው የወጣው በዛ ሰዓት። ያው ስልኬ ላይ አለ።
ይሄ የሚሆነው የት ሀገር ሆነሽ ነው?
ሳውዲ አረቢያ ሆኜ ነው ተልኮልኝ መድኃኒቱ ማለት ነው።
ከልጁ ሆድ ውስጥ ነው የወጣው ይሄ።
ከልጁ ሆድ ውስጥ የወጣ ነው። ከጠጣ በኋላ 2 ደቂቃ ተቀምጦ ተንፈራፍሮ ወጣ።
አንተ ጋር መጥቼ ከሄድኩ በኋላ አቆምኩኝ ሌላ ነገር ማየት። ግን ጌታን አልተቀበልኩም፣ ጴንጤ አይደለሁም። ስመላለስ ስመላለስ ሳላስበው አንድ ቀን ማታ ላይ አዳር መጥቼ 2010 ሰኔ ላይ ጌታን ተቀበልኩ። ጌታን ተቀበልኩና ስመጣ ሲጋራ፣ ጫት፣ ጢሪራ አርጌ በቦርሳዬ ይዤ ነው የምመጣው እና አዎ
Church ስትመጪ ምንና ምን?
ጫት አጢሪራ የተደረገ፣ ከዛ ሲጋራ ደግሞ በፓኬት አድርጌ ቦርሳዬ ውስጥ ይዤ ነው የምመጣው። ከዛ እየወጣው ቡና የሚሸጡት ጋር ያንን እያደረግኩኝ ተመልሼ እገባለሁ church። ከዛ ጌታን ተቀበልኩኝ 2010 ጌታን ተቀብዬ ከዛ በኋላ እኔ ወደ church ስመጣ እሱ ቤት እየቃመ ይጠብቀኛል። ከአዳማ ነው የሚመጣው። ቤት እየቃመ ሂጂ ይለኛል እሱ። ከዛ እመጣለሁኝ እኔ እዚህ አምልኬ ስመለስ እቤት ነው የማገኘው። እዩ ምን አለሽ ይላል እሱ፣ mood ይይዝብኛል። እኔ ግን ውስጤ እየተሳበ ነው። ከዛ መጨረሻ 2010 ሰኔ ላይ ተቀበልኩ ጌታን። ጌታን ከተቀበልኩ በኋላ ጫቱ አስጠላኝ። እሱ እየቀነጠሰ ሲሰጠኝ አልፈልግም ተወኝ አልፈልግም አልኩት። እንዳልመጣ ነው አለኝ። አትምጣ በቃ አላቅም በቃ ተወኝ እኔ አልፈልግም ውስጤ ሰላም የለውም አልኩት። ከዛ እያለ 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 አልቅም ስለው ማስቸገር ጀመረ። በቃ በፊት እኔ ጠጥቼ ሌሊት ከመሸ በኋላ ሰው ሰዓት ሲያይ አልወድም። 11 ሰዓት ሰው ለስራ ሲወጣ እኔ ወደ ቤት እገባለሁኝ ሰክሬ ማለት ነው።
ጠዋት ሊነጋ ሲል
ጠዋት 12 ሰዓት ወገግ ብሎ ነግቶ፣ ዛሬ እንደውም እያሰብኩት ነበረ ወደዚህ ልመጣ ሌሊት ነው የተነሳሁት። በዚህ ሰዓት እኮ ድሮ ሰው ወደ ስራ ሲሄድ እኔ ወደ ልተኛ ነው ወደ ቤት የምገባው እያልኩኝ እያሰብኩ ነው የመጣሁት።
ያንን ዘይት ግቢ ውስጥ ረጨውኝ፣ በሬን ቀባው፣ ቤቴ ውስጥ እንዳለ ረጨውና በጥብጬ ግማሹን ጠጣሁት። ሰውነቴንም ልጆቼንም እንዳለ ተቀባባንና አምነንተኛ ያችን የቀረችውን 2000 ብር ፈጣሪ በረከት ካመጣላት ይሙላና የቤት ኪራዩን እንከፍላለን አልኩና ብሯን ቀብቼ ቦርሳዬ ውስጥ ከትቼ ፈጣሪ ያውቃል ብዬ ቁጭ አልኩኝ። ከዛ ሰኔ 10 ነው የመጣሁት። አንድ ጓደኛዬ ና ስራ ሱቅ እንደዚህ የሚከራይ አለ እና ሱቁን አላከራይም ብዬ ቁጭ ስላልኩኝ ስራ መፍታት እንደዚህ ቁጭ ማለትን አሁን የሰማሁት ጓደኛህ ነው የነገረኝ፣ ለምንድን ነው ያላማከርከኝ? ና እኔ ጋ ጀምር ብሎ እሱ ጠራኝ። እዛ ስራ ጀመርኩ። ከዛ ልክ የቤት ኪራዩ ቀን በ4 ነው ሰኔ ሐምሌ 4 ነው የቤት ኪራይ የሚደርሰው። ያቺ 2000 ብር ሳትነካ ሌላ ብር 10,000 የበለጠ ብር እጄ ላይ መጣ። የቤት ኪራዩን ከፈልኩኝ። የቤት ኪራዩን ከፍዬ እግዚአብሔርን አመስግኜ ለተአምር እንግዲህ እችን ብርን እዛው ይዤ ሄጄ እናገራለሁ አልኩኝ።
ሳላየው ያየኝን ሳልፈልገው ያገኘኝን እግዚአብሔርን አመስግኑልኝ።
አብጦ ነበረ መጀመሪያ።
አዎ ይታወቅ ነበር። እዚህ በቀኝ በኩል ይታያል።
Anointing oil መቀባት ከጀመርሽ በኋላ እየጠፋ እየጠፋ
አዎ ሁሌም ትቀባኛለች። ሌሊት እንደውም አብረን ነበር ምንተኛው። አንገቴን ይዛ ስትጸልይ ያገኛታለሁ። በጣም እናደድባት ነበር እንደዛ ስታደርግ።
ስለምትጸልይ
በጣም በቃ እናደዳለሁ በጣም።
ያ ጊዜ በጌታ ነሽ ግን
አልነበርኩም ያኔ ኦርቶዶክስ ነኝ። እህቴ ነበረች በጌታ እዚህ ነው የምትኖረው።
ያን ጊዜ
እኛ ባህር ዳር ነን፣ እሷ ብቻዋን ነበረች። በጣም እንጣላ ነበር።
ከእንቅልፍ ስትነቂ እሷ ትጸልያለች።
አዎ ሌሊት ሁሌም ስትጸልይ ነው ማገኛ። ይሄ ጉዳዩ የኔ አይመስለኝም የእሷ ነው ሁልጊዜ በቃ ሁሌ የምትጸልየው እሷ ናት። ግን እንደዛ ሆና ሳገኛት ራሱ እኔ እናደድ ነበር።
ከዛ ስመለስ መኪና ራሴ ገባሁ። በቃ ሰላም ሆነ እግሬ። ከዛ መኪና ስሞክር ወጣሁ። ከዛ ወዲህ እየደጋገምኩ እየደጋገምኩ ቀባሁ። አሁን እንደ ልቤ ፎቅ ወጣለሁ እንደፈለገኝ። ይሄ ነው የሆነልኝ። ንጉሱ ይባረክ። ብዙ ብር ነው የጨረስኩት። የመጨረሻ ያገኘኝ ዶክተር ነው። በቃ ፕላስቲክ እዚህ ውስጥ ይግባልሽ፣ የሚተጣጠፍ ፕላስቲክ ያለኝ። ስንት ነው ስለው ለአንድ እግርሽ 200,000 ብር፣ አቅም ካለሽ 400,000 ብሩን አስይዘሽ አዲስ አበባ ልላክሽ አለኝ። አቅም ከሌለሽ አንዱ ይሰራና አንዱን ቆይተሽ ይሰራል አለኝ። እኔ እምቢ ብዬ ወጣሁ።
በነጋታው ምናምን መጣን። ስንመጣ አሁን ወንድሜን እባክን ብር ትንሽ ስጠኝ አልኩት ማለት ብር ስጠኝና ልጄ ላስመርምረው። እሱም ብር አልነበረውም፣ ከጓደኛው ላይ ተቀብሎ ሰጠኝ። ከዛ ሄድኩኝና ጥቁር አንበሳ ፊት ለፊት ቪዥን የሚባለው አለ፣ እዛ ሄድኩኝ። እዛ ሲሄድ ኦፕሬሽን ይደረግ ተባለ። እስቲ መጨረሻ እዚህ እንትን ማለት እፈልጋለሁ ስል አዩ ማለት ሲያዩ በቃ normal ነው ያለው ልጁ ማለት normal ነው ያለው ልጁ።
ከማህፀን ውጭ የተባለው ልጅ ኦፕሬሽን ይደረግ። እንግዲህ የእኛ ጋርም ኦፕሬሽን ይደረግ፣ እኛም ትልቅ ሆስፒታል ነው፣ ፖሊስም እንደምታውቁት ትልቅ ሆስፒታል ነው። ወደ ጥቁር አንበሳ ነው እንግዲህ አሁን እንትን የተባለው ዶክተሯ እስቲ መጨረሻ ምናምን ብላ ወደዛ እኔ ጥቁር አንበሳ ሳልገባ በፊት ቪዥኗን ነው የገባሁት። ቪዥን ገብቼ በግል 500 ምናምን ብር ከፍዬ ታየሁኝ ማለት ስታይ ይሄ ልጅ እነሱ በቃ እንደውም ወሩንና ቀኑን ነገረን ማለት በጣም የሚገርም በቃ ምን ብዬ ልንገራችሁ፣ እግዚአብሔር እዛ ቦታ ባልሄድ ኖሮ እዛ ቦታ ሄጄ ያችን አፈር እግዚአብሔርን ጠይቄ ባልሄድ ኖሮ ይሄ ልጅ አሁን አላገኘውም ነበር። ስለዚህ እግዚአብሔር እዛ ቦታ ላይ አፈርን ቀብቼ ያንተን አምላክ ጠርቼበት ልጅን ያገኘሁትን አሁን ደግሞ አንተን ማሳቀፍ ፈለግኩኝ ማለት ነው።
የእግዚአብሔር ቅባት ያግኝ። እንደ ሳሙኤል በእግዚአብሔር ቤት ይደግ።
እና እሱ ብዙም እሱን አይቃወምም። እዩን ትክክለኛ ነው ይላል። በቴሌቪዥን እያየ ትክክለኛ ነው የሰው የሚሰራው ትክክለኛ ነው ይላሉ። ልቀድልኝ በቃ እንደ ነፃነት ልቀቀኝ ስለው ሂጂ በቃ ይሁንልሽ አለኝ። እሰይ ብዬ እዚህ ገባው ብዬ አገለገል። አሁን እሱ ታመመብኝ። የመጨረሻ ሲያጠናለት ነው መሰለኝ ሐኪም ቤት ሲሄድ ጉበትህ አብጧል እና ያ በስስ ክርታስ የተሸፈነ ጉበታችን እንደሱ የተሸፈነ ነው፣ ጣፊያህ ላይ ሊፈስ ነው አለው። በጣም ደነገጥ። ጠዋት 12 ሰዓት የገባንን ሐኪም ቤት 11 ሰዓት ለቀቁን። ማታ መንዳት አይችልም፣ መኪና ቆማል። ንብረት ጥለን እንዴት እንሄዳለን በኮንትራት ስለው እንደምንም አድርገሽ አስውጭኝ አለ። ደጋግፈው እዛው ዘበኞች መኪና ውስጥ አድርጉት፣ መሪ መያዝ አቅተኝ ብሎ ቤት ገባን። በቃ ምን ልስጥ ስል ገንፎ ሊጡን ገንፎ ስጭኝ አለ። እሺ ብዬ ጸልዬ ያንን ዘይት አርጌ ሰጠሁት፣ በላ። በዘይቱ ይሄ የእዩ ዘይት ነው prophet የጸለየበት ነው ብዬ ሰጠሁት፣ በላ። ሰላም አደረ። እሁድ ነውና እኔም ጥዬው ሰራተኛዬን ፍቃድ ሰጥቼ ሄዳለች። እኔም ጥዬው መውጣት ፈራውና ዋልኩ። እዚሁ church ውስጥ እየተገለገለች አንድ ሴት እንዴት ሆነ ትለኛለች። ድቁንና ትምህርት አብረን ነው የምንማረው፣ እዚህ ነው የተገናኘ ነው። ነይ ቶሎ prophet ሳያውጅ። እሺ ብዬ 11 ሰዓት ነው ስመጣ፣ እውነትም አልወረደም፣ prophet ያውጃል። እዛ ጋር ነበር የተቀመጠው። ሮጬ የመጣውና ባለቤቴ የተባለው እንዲቀየር ዶክተሮች ያሉት ሁሉ እንዲቀየር ታሞብኛል ስለው ሆነ ተፈጸመ ብሎ ሰጠኝ። ይዤ ገባው። ያንን ውሃም ላይ ለ prophet አስነክቼዋለሁ። ውሃውን ቀድቼ ሰጠሁት። እንግዲህ ኩላሊት ላይ ጉበት ላይ ነው የተባለው፣ ሐሞት ጠጠርም ተብሏል። ይሄ ሁሉ ነገር ያለበት ሰው ነው። በዚህ ላይ ስኳር አለ። አሁን ልክ ሰንበት ነው፣ በሰንበት ምድር አልሄድም ሕክምና አለ። እሺ ብለን ተኛን። እኔም ዋልኩ ቤት ሳጣጥብ አንዳንድ ነገር። ሰኞ በጠዋት ሄደን ስንደርስ የነዛን ውጤት የማሽኖቹ ውጤት ሁሉ አይተው ደነገጡና ቀጥታ የተኛ ብር አስይዢ ሲሉኝ 27 ሺህ ብር እጄ ላይ ነበርና አስያዝኩኝ። የደም ምርመራ እንደገና ለብቻ አውጪ 2800 ሲሉኝ እሺ ብዬ አወጣው። ደሙ ሲመረምሩ ምንም የለም። ማታ ዘይቱን ጠጥቶ ነበር። በአፌ ጨምሪ ብሎ በአፉ ውስጥ ነው የደፋው።
እሱ ራሱ
ራሱ አፌ ውስጥ አለ። አፉ እዚህ ቀብኝ አለ። ቀባው። ስንሄድ የለም ምንም ነገር።
በቃ እንደውም ፓስፖርት አወጥቻለሁ እጠፋለሁ ብዬ ከሱ ጋር በቃ ስም የለውም እሱ ከኔ ጋር ማኖራት አፈልሽም ይለኛል። እኔ ልጅ እፈልጋለሁ ግን 6 ዓመት ሙሉ ልጅ አጥቼ እቺ በገና አንድ ቀን ርጭት ታረኩኝ አፌ ላይ ገና 19 ልጅ አለ ተባለ።
ልጅ የለም።
በ2 ሳምንት ልዩነት ነው። እኔ ያልሄድኩኝ ቦታ የለውም። እግዚአብሔር ሰው 6 ዓመት ልጅ የለኝም።
ለ6 ዓመት ልጅ አልነበራችሁ።
በቃ ሶስት ዶክተሮቹ ጋር ሄድኩኝ ከሱ ጋር አላምንም አለኝ። ገና ባጃጁ ወስጄ ሄድኩኝ። ከዛ ሶስት ቦታ ሄጄ አንቺ ነፍሰ ጡር ነሽ አሉ። 9 ወር ደርሼ እዚህ መጣሁ። እዛ ሳሪስ አቦ ማክሰኞ መጥቼ መውለጃ ክፍል አልሄድም እዚህ ሳይመጣ ብዬ እዛ ሄጄ ማክሰኞ ማታ እዛ ድሬ ሮብ እንትን ወስጄ አክፋፍዬ ገባሁ። ሮብ ገብቼ እሁድ ምጤ መጣ። ከዛ ጋንድ ሄድኩኝ። ጋንድ ሄጄ እሁድ፣ ሰኞ፣ ማክሰኞ አንቺ እኮ አለፋ ልጅ የለውም ሆድሽ ውስጥ ህይወት የለውም አሉኝ። እግዚአብሔር ሆይ እኔ አንተ ነው የሰጠኝ ያልኩኝ በቃ እንደፈለገ ይሁን ብዬ ተኛው 3 ቀን ሙሉ እዛ። ከዛ እነሱ አይዞሽ አንቺ ገና ነሽ ትወልጃለሽ አታስቢ በቃ ይሄ የመጀመሪያሽ አይደለ አሉኝ። አዎ አታስቢ ልጅ የለውም በቃ ገና የዛሬ አመት ልጅ አለሽ አንቺ ምንም አታስቢ አሉኝ ዶክተር።
ይሄኛው ሞቷል ነው ያሉት።
አዎ ሞቷል አሉ። ከዛ እግዚአብሔር ሆይ አንተ ትችላለህ ያልኩኝ። ከዛ በቃ አሁን መቀስ አመጡ፣ በኦፕሬሽን እናወጣለን አሉ። መቀስ እዚህ አድርጎ እነሱ ሲመጡ ልጁ ወጣ። ከዛ
ገና ለኦፕራሲዮን እየተዘጋጁ
አዎ ስድስት መቀስ እዚህ አመጡ። እሱ ሮጦ ወጣ። እኔ ፍርማ ምናምን እንትን አይልም ብሎ
ሮጦ ነው የወጣው።
አዎ እሱ ደነገጣና ልጁ በቃ ህይወት አለ። እነሱ ደነገጡ። 12 ዶክተሮች ነው እቺ እድለኛ ነሽ በቃ ያሉ እነሱ ራሱ ደነገጡ። እኔ ሞቷል፣ አዎ ሞቷል አሉ እነሱ።
አሃ ሞቷል ያለው የተባለው ልጅ አስደነገጣቸው።
ልጁ በህይወት አለ። በዛም ኦፕሬሽን አይደለም normal ወጣ ልጁ ምንም በሰላም እግዚአብሔር ይመስገን።
ሌላው ደግሞ እናቴ የሌላ እምነት ተከታይ ነች። ይሄ ሆዷ እዚህ እምብርቷ ጋር ተበስቶ ቆስሎ በቃ ቁስል ሆኖ ይሄ ተበስቷል። በቃ በጥጥ ወጥፋ እኔ ባለቤቴ ስትነግረኝ ለማየት ዘገነነኝ፣ ፈራሁ። ምክንያቱም እንዲህ ብዬ እናቴ ምን ብዬ ያለው ብዬ ፈራሁ። እንግዲህ እኔ ገንዘብ የለኝም፣ ምንም ማድረግ አልችልም፣ ማሳከምም አልችልም። እንግዲህ እግዚአብሔር ይረዳኛል ብዬ ብዙ ጊዜ በቃ ስለዚህ ይሄንን anointing አገኘው። ከዛ ይዤ ሄድኩኝ። አንድ ቀን ማለዳ ይዤ እንዲሄድ ውስጤ ፈቀደ። ይዤ ሄድኩና ይሄ ተልቷል፣ በጥጥ ወጥፋ ነው የምትል። ከዛም በኋላ anointing ረጨውላት። ሌላ እምነት ተከታይ ነች። ከዛ ረጨው፣ ያ ነገር ለቆ ጠፋ፣ እግዚአብሔር ጠፋ።
ቁስሉ ጠፋ።
እንደዚሁ ደግሞ በሰፈራችን ቤታችን ፊት ለፊት ከ church አምልከን ስንገባ በረንዳ ላይ የተኛ የሆነ ልጅ ከኛ መንገድ መሀል አለ ማዶ ላይ ሄድኩኝ ወደ ልጁ። ምን ሆኖ ነው ልጅ ተመቶ ነው ብዬ ወደዛ ሄድኩኝ። ሲሄድ ልጁ ለካ ይሄ ብብቱ ቆስሏል፣ ብልቱ ሁሉ ቆስሏል። ከዛ ምን ሆነ ብዬ ቤተሰቦቹ የሉም፣ ልጁን ጠየቅኩኝ። ልጁ አሳየኝ። ሕፃን ልጅ ነው፣ 10 ምናምን 10 ዓመት ወደዛ አካባቢ። ከዛ ይሄ እንደዚህ ቆስሎ ነው። ቤተሰቦቹን ጠየቅኩኝ። ጠየቅኳቸው። ስጠይቃቸው እንደዚህ ታሞ ሐኪም ቤት ወስደናል፣ ምንም መዳን አልቻለም ነው። እሺ አልኩኝና ቤታቸው ውስጥ ጸልዬ anointing ቀባው፣ ደረቀ፣ ተፈወሰ። እንደዚሁ እናቴ ትታመማለች። ሌላ ግፊት በቅርብ ነው ይሄ ደግሞ anointing ኡ እንግዲህ ከዛን ሰዓት ጀምሮ እስካሁን እጠቀማለሁ። ሰዎች ሲታመሙ ወደ ቤት ያመጣሉ፣ ጠይቁኛል። አሁን እሷ ግፊት ተባለች፣ ግፊት ተባለች። በሞተር ነው ሐኪም ቤት የሚወስዷት። የቤተሰብ ሞተር አላቸው። በዛ እየጠሯቸው ገንዘብ አትክፈል፣ እኛ በሞተር እናደርስላለን አለ። እሷ ትንሽ ያማታል፣ ሰውነቷም ጎበጥ ብላ ነው የምትሄደው በህመም ምክንያት በሞተር እያመላለስናት እሷ ይሄ ግፊትን በሐኪም ቤት የምትድን መስሏታል። እሺ ብዬ እኔም ውስጤ አይፈቅድም ይዣት እሄዳለሁ። በሞተር ከሚወስደ ልጅ ጋር እየተመላለስን ጠዋትና ማታ ሁልጊዜ እነሱ ይሄንን ታብሌት የግፊት እንድትውጥ ተብሎ ታዘዘ። ያላትን ገንዘብ ሰዎች የሰጧትን ያንን ገንዘብ ሺ ከምናምን በዛ ላይ ጨረሰች። አሁንም ትገዛለች። አሁን እኔ መጨረሻ ላይ ምንም ውስጤ አይፈቅድም። አሁን ይሄንን ነገር ተይ፣ በእግዚአብሔር ላይ ምንም አትናገሪ፣ አንቺ እመኚ፣ ዝም ብለሽ እመኚ ትፈወሻለሽ አልኳት። ከዛም በኋላ ያ ታብሌት አልቋል። ቆይቶ ነው ይሄንን ያልኩት። ያንን anointing እንዳለ ቀባኋት። በቃ ሰውነቷን ሁሉ አፏ ላይ ሁሉ ከዛን ቀን ጀምሮ ያ ግፊት የለም፣ ድናለች፣ ተፈወሰች።
እና ብዙ ጊዜ የሚሰጠው የነበረ ኦክሲጂን ስለነበረ በየጊዜው ኦክሲጂን ነበር። አሁን ይሄን ከተሰጠ በኋላ ግን ተቋርጧል፣ የለም በቃ።
ምን ያህል ጊዜ ነበረ በኦክሲጅን የቆየው?
በኦክሲጂን አንድ 15 ቀን ኦክሲጂን ይሰጠዋል። አንድ 15 ቀን ደግሞ ጤነኛ ልጅ ይሆናል። እድሜው 3 ዓመት እስከሚሞላው ድረስ በዚህ መልክ ቆየ። አሁን ልጁ 7 ዓመት ሆኖታል። ለመምጣት ብዙ ጊዜ ሞክሬያለሁ፣ ግን እያዳገረ እየቀረኝ አሁን ሳውዲ አረቢያ ውጡ በሚለው በስደት ስንወጣ አረ ጌታ ሽቢ ልክ እንደመጣሁ መጥቼ ነበር። አራተኛ ነው ለምስክርነት የመጣሁት ሳይሳካልኝ፣ ዛሬ እንደውም እጄ ላይ የዛሬማ የኔ ቀን መሆን አለበት ብዬ ደጋግሜ ሶስቴ ጽፌ ነው ይዤ የመጣሁት ይህንን ነገር ለማሳየት።
ሃሌሉያ! ለጌታ ለኢየሱስ ክብር ይሁን። ሳውዲ አረቢያ ሆነሽ ነው ይህንን anointing oil ወደ አንቺ እንዲመጣ ያደረግሽው።
አዎ አዎ፣ ይሄን ነገርና የባለቤቴ ቤተሰቦች ሁሉ በጌታ ናቸው። እና ደውዬ እንደውም እንዲህ ስላቸው የሆነ ሳውዝ አፍሪካ የሚኖር ልጅ ነበር። አይ እየተገዳደረችው ነው ፈቲያ፣ ይሄ ነገር አምናበታለች፣ በቃ ይሆንላታል ብሎት ነበር ልጁ ራሱ። እና ሳውዝ አፍሪካ ሄደ ነበር አንድ ጊዜ ለኮንፈረንስ፣ እስቲ ከቻልክ በዛ በኩል ላክልኝ ብዬው ነበር። አልቻልኩም፣ አልሄድኩም። እሱ ካለበትና እኔ ካለሁበት እንራራቃለን፣ እስኪ ኢትዮጵያ አስገዝቼ እልክልሻለሁ ብሎ ቢሞክር ምንም አልተሳካለትም። አይ ይሄ ነገርማ ፈተና ስላለው እኔ እንደምንም በምንም መንገድ እና እንቅልፍ አጥቼ ሁሉ አድር ነበር። ያንን በቃ ተቀብሎ እሺ ብሎ የሚያመጣልኝ ማን ነው የሚለው ቲቪን እያየሁ የማነጋበት ሰዓት አለ።
እንደዚህ ያመንሽ ሙስሊም ሆነሽ ነው አንቺ?
እኔ ሙስሊም ነኝ፣ ግን በጣም ነው በጣም ነው ማየት እና 4 ዓመት ሆኖኛል። Christ Church ቴሌቪዥን ማየት ከጀመርኩ ራሱ 4 ዓመት። አሁን ራሱ ከሳውዲ አረቢያ መጥቼ ቦታ ተወስዶብኝ ምናምን ነበርና በግድ በቃ አራት በአራት አቁሜ እዛ ቤት ውስጥ ራሱ አሁንም አለ ቲቪው።
ቲቪው
አሁን አምጥቼው ቲቪውን ራሱ ይዤ መጥቼ እዚሁ ገና ቻናሉን ሞልቼ ኢትዮሳት ሞልቼ እሱን ነው 16 ዓመት ሰርቻለሁ። ግን ፈጣሪ የሰጠኝ ስጦታ እሱ ብቻ ነው ያለኝ። ምንም ነገር ሳልይዝ እሱን ግን ይዣለሁ። ግን በቃ ለእሱ ስል ያላደረግኩት ድርጊት የለም። ግን በቃ ጌታ በዚህ አምናሃል ታደርግልኛለህ ብዬ አልኩት። ሁለት እነዚህ ጠብ ጠብ ምን ያደረግኩለት ሁለት የጠብ አደረግኩለት። ጁሷን ራሱ አልጨረሳት ፉት አላትና 2 ደቂቃ ቁጭ አለና ሆዴን በጣም ያመኛል ሲል ሄጄ ወስጄ ሽንት ቤት ሳስቀምጠው በቃ ኡፍ አለ እሱ ራሱ። እንዴ ምንድን ነው ማማ ከሆዴ የወጣው አለኝ እሱ ራሱ።
እዚህ ጋር መቆም የሚገባኝ አልነበርኩም። እኔ አሳዳጅ ነኝ። ሲጀመር ማንም እንዲያናግረኝ አልፈልግም። ስለ ጌታ እንዲሰብከኝ አልፈልግም። ጀመሩ ደግሞ ብዬ ነው የሚሄደው። አሁን ዱከም ላይ ማለት ነው እዩ ነው የሚሉኝ ዘመዶቼ ቤት አሁን ስገባ በቀደም ራሱ እዩ መጣች፣ እዩ መጣች ነው የሚሉት።
አቤት አትያቸው።
አቤት ነው የምላቸው። አቤት ወዬ ይለዋለሁ። እኔን ያገኘ ታየኛለህ፣ አንተ ደግሞ አልኩት፣ አንተ ታየኛለህ፣ እሱ ጋር ነው የምትፈወሰው አልኩት፣ እሱ ጋር ነው የምድነው አልኩት። መጨረሻ ላይ እኔ ወደ ጌታ ተሳብኩኝ። ባለቤቴ በጣም ያስጨንቀኝ ጀመረ። በቃ ዱላ ምናምን፣ ጥርሴ የወለቀው መጠጥ እየጠጣሁኝ አልገባም ብዬ ነው። በጣም እግዚአብሔር በዛ ውስጥም እንደሚጠብቀኝ ሲጠብቀኝ እንደነበረ የገባኝ አሁን ነው። አሁን ላይ ነው የገባኝ ሁሉ ነገር፣ ጥበቃው በዛ ሰዓትም ስለ እንደነበረ ለምን ለራሱ ዓላማ እንደሚፈልገኝ ያወቅኩት አሁን ነው። እግዚአብሔርን አክብሩልኝ። እንደገና እዚህ እየመጣሁኝ በቃ ቻናልም ዘፈንም ቀረ። ገብቼ ሰላም አልሰጥም። ወደ ቤቴ ለሰፈሩ ጠንቅ ነኝ። በቃ በዛ ሰዓት ገብቼ ማለት ነው ጅፓስ ዘፈን ከፍቼ ሰፈሩ በቃ ምን ይሻለናል፣ ጥበቃ ይመጣል። እነሱ ሲያንኳኩ አልሰማም። እኔ ተኝቻለሁኝ። ጠዋት ነዋ ሲነጋ ነው የሚመጡት። እኔ በዛ ሰዓት እተኛለሁ። ቀጥቅጠው ቀጥቅጠው ሲያቅታቸው ይሄዳሉ ሊያስሩኝ። ስንቴ ሁለቴ ታስሬያለሁኝ። በቃ ከመንገድ ላይ ይዘውኝ አስገብተውኝ ያስሩኛል። አሁን ጌታን ካገኘው በኋላ ምን ነው ጠፋሽ አሉኝ ፖሊሶቹ። የጌታ ሆኛለሁ፣ ከዚህ በኋላ አንገናኝም፣ መቼም አታገኙኝም አልኳቸው።
ሃሌሉያ!
አሜን፣ አሜን።
ለኢየሱስ ክብር ይሁን።
ሰኔ 20 ስራ ጀምሬ ሐምሌ 19 ተመልሰን መጣን። እዚህ ለመናገር አልቻልንም። እንደገና እቺን ዘይት ይዤ ገባሁ። እሷን ስቀባ ሙሉ ለሙሉ በሽታው ጠፋ። ቤተሰቤን ጭምር ባለቤቴን እመኝ፣ ችግር የለውም የትም ቦታ ቢያመን ይሄን ከተቀባን እንድናለን፣ አለቀ። ዛሬም የዛ የጠራኝ ሱቁን የሰጠኝ ልጅ ትላንትና እንዳጋጣሚ ታማ የሐሞት ጠጠር ነው ተብላ ሆስፒታል ሄዳ ቀጠሮ ይዘውላታል። እዛ ነው የምድኘው። እዚህ ሄደሽ ኦፕሬሽን መሆን የለበትም ብዬ ዘይቱን እንድትቀባ አድርጌ እሷንም ይዣት መጥቻለሁ ዛሬ እዚህ። እግዚአብሔር የተመሰገነ ይሁን። በቃ ሲለኝ ነው ፈጣሪ ሲጠራኝ ራሱ ሲፈልገኝ ነው ጠርቶ ያመጣኝ። ሁሉም ነገር ተበታትኖ ከእጄ ላይ ሄዶ ባክኜ ጤንነቴም ንብረቴም ሁሉም ጠፍቶ ብዙ ሰው ሊያገኝ ይችላል። ብዙ ነገር ነበረኝ ከነ ጤንነቴ ሁሉም ነገር ተበላሽቶብኝ በገንዘብም ሊመጣ አልቻለም ጤንነቴ። አሁን ግን እንደፈለግኩ ሮጣለሁ። እንደውም ጓደኞቼ ከኋላ አንተ ምንድነው ምን አግኝተህ ነው ዛሬ እንደዚህ የምትራመደው ሲሉኝ ይኸው በዚህ ነው የዳንኩት ብዬ ስላቸው እንዴ ይሄ የጴንጤ መድኃኒት አይደል እንዴ ዘይታቸው ብሎ አለኝ አንድ ጓደኛዬ። እንደው አሁንም ኦርቶዶክስ ነኝ እኔ ገና እዚህ እኮ በቃ በራሴ ጊዜ ነው ይሄን ነገር ያደረግኩት። ጓደኞቼም እንደዛ የሚሉኝ ታዩታላችሁ እዩ እንደዚህ በካራቴ እዛ ይማጣ እኔ እንደውም ሄጄ እመታዋለሁ አለኝ። ችግር የለውም ወስደውና ትሞካከራላችሁ አልኩት።
ነይ እናትዬ፣ እስኪ የምትናገረው ነገር እውነት ነው?
እውነት ነው። አዎ አዎ ትቃወማለች።
ትቃወም ነበረ?
እናንተ ጠንቋዮች ትለኛለች። ስድስት እግዚአብሔር እኔ እዛ ቦታ እንድቆም ስለማይፈልግ ስለ እኔ ይፈውስሻል ብዬ ሌሊት ይዛታለሁ። በሶስተኛ ቀኑ ጠፋ፣ አዎ
ሙሉ በሙሉ ጠፋ።
በጣም ሲንሸኳሸኩ እንዴ ምንድነው ሊሞት ነው ምንድነው ብዬ ስል ምንም የለም ማሽን ውስጥ እንክተተው ትጨምሪ ትንሽ ብር አሉ። ጨምሩት፣ እኔ ከባንክ አውጥቼ እስከምመጣ ይሁን ይታይ። ሲታይ ማሽን ምንም የለም አለ ጨጓራ የተገኘ ነገር የለም፣ ምንም የለም፣ በሰላም ሂድ ብለው ሸኙት።
ምንም የለም፣
እንደዚህ ይታመማል። ድጋሚ ምንድነው የሽንት ቱቦ ተዘግቶ በድንገት ያመዋል። ደም ሸና፣ አይኔ እያየ ደም ደነገጡ። ይሁልሽ ደም ነው እኮ ብሎ አሳየኝ። ችግር የለም ቆይ አልኩና ዘይቱን ሰጠሁት። ዘይቴን ወሰደና እሱን ጠጥቶ ሲሄድ ቆመ። እየሄድን እየነዳ ነው የሄደው። ቆመ። ምንም የለም፣ ምንም ጠፋ። ሲመረመርም የለም ደህና ነው። ትላንት checkup ነበረው፣ በሰላም ሂድ ደህና ነህ ከ10 ቀን በኋላ ብሎ መለሱ።
ሃሌሉያ! እግዚአብሔርን አክብሩት።
በዛ በ anointing ላይ የተጻፉ ነገሮች አሉ። በረከትም አለ። ስራዋ ጥቂት ነች የምሰራው ስራ። በዛ ስራ ላይ በምወጣበት ገበያ ላይ ወጥተን ወይም ሁለት ቀን ገበያ ላይ ወጥተን ነው የምንሰራው። ያው አዲስ ነገር አይደለም የምንሰራው፣ ግልጽ ነው። ልብሶች መቀና የተለያየ ነገር በዛ ቦታ ላይ ስንሰራ እወጣለሁ በእምነት እግዚአብሔር ከታሰበው በላይ ባርኮኝ ስድስት ቤተሰብን በዛች ስራ እያስተዳደርኩኝ ወደዚህ ለመምጣት እኔ ሳምንት መጥቼ ነበር። ሳምንት መጥቼ ከሰዓት ፕሮግራም ላይ ነው ወንድማችን ነብይ እዩ አልነበረም ተካፍዬ ሄድኩት። ዛሬ እቤት እዛ ያለንበት አካባቢ ላይ ከዛ ለመምጣት በጣም ይርቃል። ትላንትና ተነሳውኝና እንግዲህ አጋጣሚ እኔ ፕሮግራም ይኖራል ብዬ አይደለም። ይሄን ፕሮግራም እግዚአብሔር አዘጋጅቶት ነው። ከ2 ዓመት በፊት ወንድማችን እዩ ነብይ እዩ ሲያዘጋጅ ወደዚህ እንዳልመጣ ተዘግቶ ኮንፈረንስ ተዘጋጅቶ በዛ ቦታ ላይ እንዲህ ወንበር አዙሮ የሚከለክል ሰው አያለሁ። ያንን አይ ነበር። ያ ህልም ቆይቷል። ለካ እግዚአብሔር ዛሬ ይሄንን አዘጋጅቶ ነው በዚህ ኮንፈረንስ ላይ እንድመሰክር። ስለዚህ በዚህ ቦታ ላይ በረከቱን እግዚአብሔር ሰጥቶኝ መጥቼ ሳምንትም መጥቼ ዛሬም እንድመጣ እግዚአብሔር ባርኮኝ ሳንቲም እንኳን በዛን ሰዓት አንሶኝ አጥቼ የነበረውን ዛሬ እግዚአብሔር ረድቶኝ በዚህ ቦታ ላይ መጥቼ እንድመሰክር ረድቶኛል። እግዚአብሔርን አመስግኑልኝ።
እናቴ ቤት ደግሞ አጋጣሚ ስሄድ ልጁ አይምሮን ስቶ በከብት ገመድ አሰሩት። ማርያም ቤተክርስቲያን ወስደውት ሲያመጡት አጋጣሚ አየው። ምን ሆኖ ነው አልኳቸው። ዘይቱ ነበረ የኔ እቤቴ ነው ያለው ግን ከዛ እንደዚህ እንደዚህ አይምሮን ስቶ ነው ይኸው ልብሱን ራሱ እናቴ ናት እያጠበችለት ያለችው። አውላልቆ ራቁቱን ነው በፓንት ነው ያለው። ከዛ አስረውታል በእናቴ በከብት ገመድ ማለት ነው። ምንድነው ስል አረ እንደዚህ አይምሮን በ50,000 ብር ነው የተደገመበት ምናምን ነገር የድሮ ሚስቱ አረብ ሀገር ናት ያለችው እሷ ናት ያስደገመችበት ብሎ ለፈለፈ እዛ እና ወደ ራሱ አልተመለሰም። ሰው እንዲጠጋው አይፈልግም። ከዛ ታምኛለሽ አልኳት ሚስትየውን። አዎ የተጸለየበት የእዩ ዘይት አለ እሱን እጅሽ ላይ ቀባለሁኝ ስለተሰጣ ልብሱ ላይ ቀባለሁ እመኛ አልኳት። አምናለሁ አድርጊ አለችኝ። እሺ አልኩኝና እጇ ላይ ቀባሁኝ፣ ልብሱ ላይ ቀባሁኝ። ከዛ በኋላ የሚደረገውን እኔን ባታገኙኝ ለእናቴ ኑና ንገሯት፣ ምስክርነት ንገሯት፣ እኔ ሄጄ እዛ መሰክራለሁ አልኩኝ። ከዛ ሰውየው ድኖ እራሱ መጥቶ ልጅቷ ምንድነው የቀባችው? እኔ ተፈውሻለሁ ድኛለሁ፣ ምንድነው ያደረገችልኝ? ይምጣና ይናገር ብላለች።
እግዚአብሔርን አክብሩ። ሃሌሉያ።